ብስምላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ስለ ሙናፊቅ እንመለከታለን። ሙናፊቅ ምንድን ነው? ከሙናፊቅና ከካፊር አደገኛው የትኛው ነው የሚለውን እስኪ ሁላችንም እንከታተለው። እኛ የት ቦታ እንዲሆን ራሳችንን እንወቅ ማለት ነው። ከካፊር ይልቅ ሙናፊቅ አደገኛ ነው ይላሉ ዑለሞች። በሙስሊሞች መካከል ስለ ሙናፊቃኖች በእርግጥ በሙስሊሙ ማህበረሰብ ላይ የሚያደርሱት አደጋ ቀላል አይደለም። ለዚህም ቁርአንም በእጅጉ ይኮንናቸዋል። መመለሻቸውም የጀሃነም እሳት የታችኛው አዘቅት ውስጥ መሆኑንም በእርግጥም ጥፋታቸውና ክፋታቸውን ያሳየናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለይ በእስልምና መባቻ አካባቢ በሙናፊቆች ላይ ያሳዩት የመከራ አይነትም አልነበረም። እጅግ በጣም በርካታ የሆነ መከራን አሳይተዋቸው ነበር። ለዘመቻ አብረው ወጥተውም ከድተዋቸዋል። ከጠላት ጋር አሲረውባቸዋል። ሲያስገድሏቸው በተደጋጋሚ ሞክረዋል። ሊያስገድሏቸውም በተደጋጋሚ በተከታታይ ማለት ነው ሞክረዋል ማለት ነው። ሙናፊቃኖች ስማቸውንም አጥፍተዋል፣ ክብራቸውንም አጉድፈዋል። ሙናፊቆች በየዘመኑም አሉ። በየዘመኑም ባህሪያቸው ግን ተመሳሳይ ነው። በአፋችን አምነናል ይላሉ፣ ተግባራቸው ግን ምንድነው? በክህደት የተሞላ ነው። የእስልምናና የሙስሊሞች ከፍ ብሎ መታየት ለሙናፊቃኖች እጅግ አይዋጥላቸውም። ከሙስሊሞች ጋር ነን ይላሉ፣ ልባቸው ያለው ግን ሌላ ጋር ነው። የሙስሊሞች ሀቅ ይዘነጋሉ። ሙስሊሞች ያላቸውን ሐቅን ይዘነጋሉ። ለሌላው አጥብቀው ይከራከራሉ። መከራከር የነበረባቸው ስለ ሙስሊም ጉዳይ ነበረ። እነሱ ግን የነ ሙስሊሞችን ይዘነጉና የሌላን የካህድን ወገን እጅግ በጣም ለነሱ ይከራከራሉ። ሙናፊቅን ተሳክቶልህም ወድቅህም አታሳምነውም። ሲሳካልህ ምን ይላል መሰልህ? ያዝናል፣ ይደነግጣል፣ ይቃጠላል፣ ይጨነቃል፣ መግቢያ ያጣል፣ ድምፁን ያጠፋል፣ ስምህን ያጠፋል፣ ስኬትህን ያጣጥላል። ማሸነፍህን እውነትን እያወቀ ይዋሻል። በትንሽ ትልቁ አቃቂር ያወጣል። አንተ ስትወድቅ ግን ብለህ ነበር፣ አሳስበን ነበር፣ ተናግረን ነበር ይላል። ከኛ ጋር ሆነው ቢሆኑ ኖሮ እንዲህ አይከስሩ ነበር ይላሉ ሙናፊቆች። ባለፈው ያልኩትን አስታውሱ፣ እኔ ልክ ነበርኩ እያለ ራሱን ይቆላል። ራሱን የመፍትሄዎች ሁሉ አፍላቂ አድርጎ ያቀርባል። ትክክለኛው መንገዴ ነው ይላል። አላውቅም ብሎ የሚተወው ዘርፍ የለም፣ በሁሉም ውስጥ እኔ ያለሁ ብሎ ይገባል። ሙናፊቅ ያ ጀማዓ ሐሳቡና ጭንቀቱ ስለ ኡማው ሳይሆን ስለ ራሱ ዝና ብቻ ነው። በአልተደመጥኩም ቦታ አልተሰጠኝም ተሰቃይቶ ሌላውንም ያሰቃያል። በእልህ ሀገር ያወድማል። ከአውዳሚዎች ጋርም ይተባበራል። ከሱ ይልቅ የሌሎች ስም መጠራትን ያንገበግበዋል። ሁሌ የሱ ስም ብቻ እንዲጠራ ይፈልጋል። ፕሮግራም ላይ ለምን አልተጋበዝኩም ብሎ ያዙኝ ልቀቁኝ ይላል ሙናፊቅ። በግለሰብ ላይ ባለው ቂምና ጥላቻ ምክንያት ሙስሊሞችን ይጎዳል። አንድ ሙስሊምን ስለጠላ ጠቅላላ ሙስሊሞችን ይጎዳል። የማይወደውን ለመጣል የማይፈልገው ነገር ይወግናል። የማይወደውን ለመጣል ከማይፈለገው ጋር ይወግናል። ከተከፈለው እና ጥቅም ካገኘበት ለሸይጣንም ይሰራል። ላኢላሃ ኢለላህ። ሙናፊቅ የሙስሊሞችን አንድነት ይኮሰኩሰዋል። ለአንድነት ለሚለፋ ስም ያወጣል። ሙግት ሲነሳ ዳር ሆኖ ይመለከትና በመጨረሻም አሸናፊውን ጎራ ይቀላቀላል። ሙስሊሞች ካሸነፉ እኔ ከእናንተ ነኝ ይላል። ሌላው ካሸነፈ እኔም ከእናንተ ነኝ ይላል። አስታራቂ መስሎ የበረደ ፊትን ይቀሰቅሳል። ሙስሊሙን በሙስሊሙ ላይ ያነሳሳል። አድፍጦ ቆይቶ ይሰነብትና ፈተና ሲመጣ ይነሳል። ሙስሊሙን አጥፊ አድርጎ ጠላቶቻቸውን ንጹሕ ናቸው ይላል። ሙናፊቅ በሙስሊም ወንድሙ ላይ በሐሰት መስክሮ ያሳስራል። አይሰራም፣ የሚሰሩትን ሲተች ይውላል። ና አብረን እንስራ ስትለው አይመጣም፣ ምክንያት ይደረድራል። ግልጽ ሽንፈት ቢከናነብም አይቀበልም። ተገንጥሎ በመውጣት በትንሽ ቡድን ላይ መሪ ለመሆን ይጥራል። ከዓላማው ለመድረስ በሐሰት ይምላል። ካሁን አሁን ወደኩ ብሎ በአማኞች ውድቀት ጮቤ ለመርገጥ ያሰፈስፋል። በቻለም ለውድቀታቸው ዱዓ ያደርጋል። ከሱ ሐሳብና ምልከታ ውጭ ሌላውን ዋጋ ያሳጣል። ውዥንብርና ጥርጣሬ በመፍጠር ይታወቃል። አወዛጋቢ ነገር በመናገርና አጀንዳ በመፍጠር ዳር ሆኖ ይስቃል። አንናገርም ብለን እንጂ ጉዱስ ብዙ ነው ይላል። ምንም ነገር እጁ ላይ ሳይኖረው ማለት ነው። አንድ ሰው ለንግግር አይመችም ብለን ብዙ ምስጢር በእጃችን አለ ይላል ውሸቱን። ትልቅ ሆኖ እንደ ትንሽ ያደርገዋል። አዋቂ ሆኖ ትናንሽ ወሬዎችን ያወራል። በዲን ጉዳይ አጉል እየተፈላሰፈ ተወዛግቦ ያወዛግባል። መነጋገሪያ መሆን ያረካዋል። ገላጋይ መስሎ ይገባና ዋናው ረባሽ ይሆናል። የሆነ ወሬ ይጀምርና በዚህ ዙሪያ በሰፊው እንመለስበታለን ይላል። አይመለስበትም ግን ሐሳቡ ያልተመቸውን በሌላ ነገር ያነውራል። በጠዋት ፊቱ ከሰዓት አታየውም። በጠዋት ፊቱ ከሰዓት አታየውም። ይገለባበጣል። የዛሬ አቋሙን ነገ አይደግመውም። በትላልቅ ሰዎችና ዑለሞች ስር ይወሸቃል። ለእነርሱ ነው የምንሞግተው ይላል። በስማቸው ይነግዳል። የዑለማ ወዳጅ መስሎ ይቀርባል። ሲልም ሀዲያ ወስዶ ይዘይራል። ከሆነ ግለሰብ ወይም ቡድን ስለተጋጨ ለእልህ ብሎ ዲን ያፈርሳል፣ ጀማዓ ይበትናል። በድፍረት ፈተዋ ይሰጣል። በድፍረትም እመኑኝ ይላል። በአሽሙሩና በነገር ማውራት ይወዳል። ሐላሉን ሐራም፣ ሐራሙን ሐላል ያደርጋል። በጥቂት እውቀት ይታለላል። እውቀት የሌላቸው እውነት ይመስላቸዋል። ከቁርአንና ሐዲስ ይልቅ በ logic ለማሳመን ይጥራል። እሱ ባለው መጥፎ ባህሪ ሌሎችን ይከሳል። አላህ ስብሓነሁ ወተዓላ ከእንደዚህ አይነት የሙናፊቅነት ባህሪ ሁላችንንም አላህ ይጠብቀን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።